አሸባሪው የህወሓት ቡድን ለ2 አስርተ ዓመታት አብሮ የኖረውን የሀገር መከላከያ ሰራዊት ላይ ያደረሰው አሳፋሪ ጥቃትን አስመልክቶም ኢትዮጵያ ተገዳ ህግን ለማስከበር ወደ ጦርነት ገብታለች። ቡድኑ ሀገራችን ላይ ያደረሰው በደል ለማሰብ ራሱ የሚከብድ እንደሆነ የደቡብ ክልል መንገድና ትራንስፖርት ልማት ቢሮ ሰራተኞችና አመራሮች በወቅታዊ ሀገራዊ ጉዳይ ምክክር ባደረጉበት ወቅት ገልጸዋል።
እዚህ ሰይጣን በሆነ ስብስብ እህቶቻችን እየተደፈሩ ነው። እናቶቻችን እየተደፈሩ ነው። ከዚህ በላይ የሚያንገበግበን ነገር ምንድን ነው የሚለውን ታሳቢ አድርገን አስተዋጽኦ ማበርከት የሚገባንን ነገር በደንብ አስበን መሄድ መቻል አለብን።
በአባቶቻችን ወኔ ገብተን በሙሉ አቅማችን በምንችለው በሁሉም አቅጣጫ ራሳችንን ማዳን ማለት ሀገራችንን ማዳን ውስጥ መግባት ያለብን ወቅት ነው ማለት ነው። ስለዚህ የትኛውም አይነት መስዋዕትነት ለመክፈል ሙሉ ዝግጅት መኖር መቻል አለበት።
ይህን ጦርነት ለመመከት፣ ሀገራችንን ለመታደግ፣ ብሎም ደግሞ በተለይ በጦርነቱ ምክንያት ትልቅ የዚህ ሰለባ ዋነኛ የሆኑ ሴቶችና እናቶች፣ ህጻናት እየደረሰባቸውን አስከፊ ችግሮችን ለመታደግ አሁንም የተጠናከረ ትግል መደረግ መቻል አለበት።
በመሆኑም መንግስትን በመደገፍና ከመንግስት ጎን በመቆም ህብረተሰቡ ሀሰተኛ መረጃዎችን ባለመቀበልና በመረጋጋት አካባቢያቸውን መጠበቅ እንደሚገባቸውም ተናግረዋል።
ህዝቡ በአንድ ልብ ይህንን መመከቱ ግድ ነው የሚሆነው። ይሄ ሲባል ነገሮች ሁሉ ትርጉም ማግኘት የሚችሉት አገር ሲኖር ነው። ስለዚህ የግድ ይህንን መደገፍ ብቻ ሳይሆን ይሄ ጦርነት በአጭር ጊዜ እንዲያልቅ ለሚደረገው እንቅስቃሴ ለየትኛውም ድጋፋችንን መግለጽ ግድ ነው የሚሆነው።
በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ዘርፍ አስተባባሪና የደቡብ ክልል መንገድና ትራንስፖርት ልማት ቢሮ ኃላፊ የሆኑት ዶክተር አበባየሁ ታደሰ በበኩላቸው ለሀገራዊ ህልውናው አመራሩ ከፍተኛ ኃላፊነት ያለበት በመሆኑ ኃላፊነታቸውን በአግባቡ መወጣት እንደሚገባቸው አሳስበዋል።
በተሰማራንበት ስፍራ ሁሉ ላይ በቢሮ ስራችን እንዲሁም ደግሞ እንደ አመራር የሚሰጠንን ተልዕኮ፣ እንደ civil servant፣ እንደ ዜጋ የሚሰጠንን ተልዕኮ ተቀብሎ ለመፈጸም ዝግጁ መሆን ያስፈልጋል። የመከላከያ ሰራዊት በጣም በብዙ ቁጥር ለማሰልጠን እቅድ አለን። እንዲሁም ደግሞ በየአካባቢ የምናደራጃቸው የሚሊሻዎች እና የተለያዩ የጸጥታ አካላት አደረጃጀቶች አሉ። እነዚህን አደረጃጀቶች የአስተሳሰብ ግንባታ፣ ንቃት የመስጠት፣ የማሰልጠን፣ የማበረታታት፣ አብረን ጎናችንን የማለት ስራ የሁላችን በተለይ ደግሞ የአመራሩ ነው። በዚህ ደረጃ ይህንን ተግባር ለመምራት commitment አለ።
በመጨረሻም መድረኩ ባለ 4 ነጥብ የአቋም መግለጫ በማውጣት ተጠናቋል።